መንግስት መዋጮ ከመሰብሰብ አባዜ መውጣት አለበት። የ20 ሚሊዮን ብር ሀብት ያለው ሰው የሚከፍለው አመታዊ የ property tax 5,000 ብር ነው ማለት ነው። ግምት በደብዳቤ የሚሰጥበት ሁኔታ አለ። የመሳሳት እድልሽ ብቻ ቢሆን ጥሩ ነው። የማሳሳት እድልሽም ሰፊ ነው የሚሆነው። ዝቅተኛ ገቢ ያላቸውና ገቢ የሌላቸው የሆኑ ሰዎች ህጉ ሙሉ ለሙሉ ከግብሩ ነፃ ያደርጋቸዋል ከ property tax።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዮ አበበ ከእናንተ ጋር እስከ ዝግጅቱ ፍጻሜ እንቆያለን። አብራችሁን ቆዩ። እንግዲህ አፈወርቅ፣ የንብረት ታክስ አዋጅ ትላንትና በሕዝብ ተወካዮች ምክር ቤት ጸድቋል። የሕዝብ ተወካዮች ምክር ቤት 15ኛ መደበኛ ስብሰባውን ባካሄደበት ወቅት በሰኔ ወር ቀርቦለት የነበረውን ይህንኑ የንብረት ታክስ አዋጅ ትላንትና በአራት ተቃውሞ በ10 ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። ይሄ አዋጅ ብዙ አነጋጋሪና አጨቃጫቂ ነበረ። ከአዋጁ ከጸደቀም በኋላ ብዙ ሰዎች የራሳቸውን ሀሳብ እየሰነዘሩ ነው የሚገኙት። በተለይ ደግሞ መንግስት የሚለው አዋጁ በከተሞች ነዋሪዎች መካከል ፍትሐዊ የሀብት ክፍፍልን የሚያሰፍን መሆኑን ይናገራል። ብዙዎች ገቢ የሌላቸውና በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ንብረት እንዳያሳጣ የሚል ስጋት አላቸው። ሌላኛው ስጋት የኑሮ ውድነቱን እንዳያባብስ የሚል ነው። እንግዲህ ወደ ዝርዝር ጉዳዮችና በፓርላማ የተነሱ ሀሳቦችን ከማየታችን በፊት ይሄ አዋጅ ማለትም የንብረት አዋጅ በመጀመሪያ ምንድን ነው የንብረት አዋጁ ራሱ፣ ለምንስ አነጋጋሪና አከራካሪ ሆነ የሚለውን ነገር እንመልከት።
የንብረት አዋጅ ሲባል አንድ ንብረት፣ በግለሰቦች እጅ ላይ ያለ ንብረት መሰረት ተደርጎ የሚከፈል ታክስ ማለት ነው። ንብረትን መሰረት አድርጎ የሚከፈል ታክስ የራሱ rate ተቀምጦለት የራሱ calculation። ለምሳሌ መሬት አለ አይደለም? የመሬት ግብር አለ። የመሬት ግብር የመሬቱን size መሰረት አድርጎ እንደሚከፈለው ሁሉ የንብረት ግብርም ወይም ደግሞ property tax የሚባለው ደግሞ መሰረት የሚያደርገው የንብረቱን value መሰረት ተደርጎ የሚከፈል ታክስ ነው። አጨቃጫቂ የሆነበት ምክንያት እንግዲህ እዚህ ሀገር ላይ ማንኛውም ነገር አከራካሪ መሆን ከጀመረ ውሎ አድሯል። ማንም ሰው ቆም ብሎ ምንድን ነው፣ ለምንድን ነው የሚያከራክረው፣ ለምንድን ነው ያስፈለገው የሚለውን ነገር ከማውራት ይልቅ property tax ሲባል ሁሉም ዘሎ ለመጮህ ይሞክራል። የገባውም ያልገባውም፣ የሚመለከተውም የማይመለከተውም ሰው ይጮሃል። ለምሳሌ እዚህ ሀገር ላይ በህገ ወጥ መንገድ የተያዙ የመንግስትና የህዝብ ንብረቶች አሉ። ስለዚህ እነዚህን ንብረቶች ለማስመለስ ሀገሪቷ መደበኛ ህጉ እነዚህን ንብረቶችን በማስመለስ ውስጥ አጋዥ አይደለም። ስለዚህ አዲስ ህግ ያስፈልጋል፣ ንብረት የማስመለስ ህግ ያስፈልጋል ተብሎ ያ ህግ introduce ሲደረግ ወይም ደግሞ ለፓርላማው ሲቀርብ አይ ይሄ ህግ ለሌላ ዓላማ እንጂ ለታሰበለት ለታቀደለት ዓላማ አይደለም የሚል መከራከሪያ ይቀርባል። በአንድ በኩል እዚህ ሀገር ላይ ህገ ወጥነት ተስፋፍቷል፣ ዝርፊያ ተስፋፍቷል፣ ሌብነት ተስፋፍቷል፣ የመንግስት ንብረት ይዘረፋል፣ የህዝብ ንብረት ይዘረፋል፣ ፍትሐዊ ሀብት ክፍፍል የለም። እነዚህ እነዚህ ሁሉ ችግሮችን ይዘረዘራል። In the other way ደግሞ ይህንን adjust ለማድረግ ደግሞ አሁን ያለው ህግ መሰረት አድርገሽ ይህንን ማስተካከል አትችይም። ስለዚህ አዲስ ህግ introduce ማድረግ አለብሽ። ዓለም አቀፍ ተሞክሮ፣ ዓለም አቀፍ አሰራሮችን ተከትለሽ የሌሎች ሀገራትን በዚህ ዘርፍ ላይ ያላቸውን ልምድ ወስደሽ እንደዚህ አይነት ህጎችን ደግሞ ስታመጪ ደግሞ አይ ይሄ ህግ ደግሞ ለሌላ ዓላማ ሊውል ይችላል። Share የምናደርጋቸው ነገር አለ። አሁን ለምሳሌ እባብ ያየ በለጥ በረየ እንደሚባለው መንግስት ህጎችን ለፖለቲካ ለግል ጥቅም ሲጠቀሙባቸው የመንግስት ባለስልጣናት ይስተዋላል። በእንደዚህ አይነት ሁኔታ ውስጥ ባለ ሀገር ውስጥ ደግሞ እንደዚህ አይነት ህጎች ሲመጡ additional የዜጎችን የመጨቆኛ ወይም የመበዝበዣ ወይም አምባገነን ስርዓትን የማንበሪያ tool እንዳይሆኑ ስጋት አለ። ይህን ስጋት በተወሰነ ደረጃ ያጋራሉ። አንዳንዴ ህጎች ለግለሰቦች መጠቀሚያ ሲሆኑ ማየት የተለመደ ነው። ለቡድኖች መጠቀሚያ ሲሆኑ ማየት የተለመደ ነው። ለመንግስታት መጠቀሚያ ሲሆኑ ማየት የተለመደ ነው። ለፖለቲካ ፍላጎት ማስፈጸሚያ ሲሆኑ ማየት የተለመደ ነው። Specifically in Ethiopia፣ in general in Africa ብለን ማለት በምንችልበት ደረጃ ህጎች ሲወጡ ከታሰበላቸው ዓላማ ውጪ አገልግሎት ላይ ሊውሉ የሚችሉበት እድልም እንዳለ መዘንጋት አያስፈልግም። ስለዚህ ያኛው ላይ የነበረው ተቃውሞ ባለበት አሁንም ይሄ ህግ ደግሞ ሲመጣ ሌላ ተቃውሞ ነው፣ ሌላ ጫጫታ ነው ይዞ የመጣው። ህብረተሰቡ የተንጫጫበት ምክንያት አንድ አብዛኛው ህብረተሰብ property tax ሲባል ምንድን ነው የሚለውን ተረድቶ ነው ብዬ አልልም።
Property tax ምንድን ነው የሚለውን እንኳን የተረዳም ቢሆን አዋጁ ወጥቶ አዋጁ ምን ይላል የሚለውን ለማየትም ጊዜ አልወሰደም። ለምሳሌ immediately ትላንትና almost እስከ ምሳ ሰዓት አካባቢ ድረስ ይሄ ዜና ወጥቷል። Within 5 or 10 minutes ሰዎች ምን ያህል ድሃውን ሊያደኸየው እንደሚችል፣ ምን ያህል እንትን እንደሚያደርግ ምናምን አሁን ማውራት ጀምረዋል። ከምን መረጃ ላይ ተነስተው ብትይ ብዙ መረጃ ያላቸው አይደለም። በቃ property tax እነሱ ባሉበት አካባቢ ላይ ያለን property tax ይዞ ይሄም ኢትዮጵያ ውስጥ የመጣው property tax እነሱ ባሉበት አካባቢ ካለው property tax የተለየ አይሆንም፣ ስለዚህ ህብረተሰቡን ይጎዳል ምናምን ተብሎ ነው እንጂ አንዳንድ ነገሮችን ጊዜ ወስደሽ ማየት ይፈልጋል። ምንድን ነው property tax የሚለው፣ ምንድን ነው የሚለውን ጎግል ሊመልስልሽ ይችላል። እንዴት ይሰበሰባል የሚለው ደግሞ የሀገሪቱን አዋጅ ማየት ይኖርብሻል። ለሱም ጊዜ መስጠት ያስፈልጋል። ቆም ብሎ ማሰብ ያስፈልጋል እንጂ ምክንያቱም እንደ ማንኛውም ሀገር ሀገር የሚገነባው በግብር ነው፣ በታክስ ነው። በተለይ አሁን ለምሳሌ ይሄ ሀገር የዚህ ሀገር ኢኮኖሚ በበቂ ሁኔታ ግብር የሚሰበሰብበት ኢኮኖሚ አይደለም። ኢኮኖሚው ግብር የመሰብሰብ አቅሙ እንዲጨምር ሁለት አይነት አማራጮች አሉት። አንድ tax rate ኡን በመጨመር ብዙ ግብር መሰብሰብ ይቻላል። The other way ደግሞ እንትኑን scope ኡን በማስፋት የታክስ የተለያዩ ታክሶችን፣ አዳዲስ ታክስ አይነቶችን introduce በማድረግ። እኔ rather than focusing on ይሄ tax rate ኡን በመጨመር ሳይሆን በአንድ በኩል በታክስ ውስጥ ያልተካተቱ ታክስ መክፈል የሚገባቸውን አካላት ወደ ታክስ ውስጥ system ውስጥ ማስገባት፣ በዚህ መንገድ approach ማድረግ ይቻላል። In the other way ደግሞ additional type of tax introduce ማድረግ ያስፈልጋል። ኢትዮጵያ ውስጥ property tax አልነበረም። መኖር ግን አለበት፣ መከፈል አለበት። ምክንያቱም የሀገሪቷ ኢኮኖሚ ታክስ መሰብሰብ አለበት። ታክስ ባልሰበሰብን ቁጥር ሀገሪቷ ኢኮኖሚዋ ሀገሪቷ መሰረተ ልማቷን ለመገንባት፣ ኢኮኖሚዋን ለማሳደግ ምናምን ለሚያስፈልጉ ነገሮች ሁሉ በቂ ታክስ ባልሰበሰብን ቁጥር ምንድን ነው ሌላኛው አማራጫችን ስንል ወይ በብድር ወይ እርዳታ ጥገኛ መሆን ነው። ወይ ደግሞ መንግስት በራሱ ኢንቨስትመንት ውስጥ መሰማራት አለበት። መንግስት ሌላ ኢንቨስትመንት ውስጥ መሰማራቱ ደግሞ additional የሆነ investment cost ይፈልጋል። ያንን cost ለማግኘትም ወደ ግድ ታክሱ ማምጣት መሰብሰብ ይኖርበታል። ስለዚህ ያለን አማራጭ የሀገሪቷን ኢኮኖሚ እድገቱን ማስቀጠል የሚቻለው፣ መሰረተ ልማትን በሚፈልግበት ደረጃ ማድረስ የምንችለው፣ የፖለቲካም ሆነ የኢኮኖሚ ነፃነታችንን ማስጠበቅ የምንችለው፣ ሉዓላዊነታችንን in general ማስጠበቅ የምንችለው ጠንካራ የሆነ ራሱን ችሎ መቆም የሚችል ኢኮኖሚ መፍጠር ይኖርብሻል። እንዴት ነው እንደዛ የሚሆነው ሲባል internal revenue ሽን ማሳደግ አለብሽ። ስለዚህ internal revenue ካላደገ ያለሽ አማራጭ እጅሽን መዘርጋት ነው። ወደ IMF፣ ወደ World Bank ብቻ ሳይሆን ወደ እርዳታ ሰጪ ሀገሮች። ስለዚህ ያንን እጅሽን ከመዘርጋት የሚታደግሽ በሀገር ውስጥ income generate ማድረግ አለብሽ። መንግስት ደግሞ income generate ከሚያደርግባቸው መንገዶች አንዱ tax collect ማድረግ አለበት። በበቂ ሁኔታ የ tax collect የማድረግ efficiency ሽን፣ tax collect የማድረግ fair የሆነ tax collect የማድረግ አቅምሽን፣ ከታክስ ውጭ ያሉ ሰዎችን ወደ ታክስ ማስገባት ይኖርብሻል። ሌላ አዳዲስ ታክሶችን introduce ማድረግ ይኖርብሻል። ግን ጥንቃቄ የሚፈልጉ ነገሮችም አሉት ማለት ነው።
የመንግስት አዋጆችን በሚያጸድቅበት ወቅት ሩጠው ለፖለቲካ ፍጆታቸው የሚያውሉ ሰዎችን በተለያየ መንገድ አይተናል። ቡድኖችንም እንደዛው። በተለይ ደግሞ የኢኮኖሚውንም ይሁን እንደዚህ አይነት የታክስ ጉዳዮች ሲነሱ አብዛኞቻችን እዚህ ላይ ብዙም know-how የለንም እና መንግስት ወጥቶ ማብራሪያ ከመስጠቱና ለህብረተሰቡ ግንዛቤ ከመፍጠሩ በፊት ቀድመው እነሱ ሌላ መልክ ማስያዛቸው፣ መንግስት ከዛ በኋላ ወጥቶ ማብራሪያ መስጠቱ ህብረተሰቡ ጋር ብዙም ተደራሽነት እንዲኖረውና መረዳቶች እንዲኖሩ እያደረገ አይደለም። በተለይ ደግሞ ከዘረፋ ጋር እየተያያዙ የሚነሱ ነገሮች አሉ። መንግስት ህጋዊ ሽፋን ሰጥቶት በህጋዊ ሽፋን ዘረፋ ነው፣ ህዝቡን ማደህየት ነው የሚሉ ነገሮች መሬት ይሰርጻሉ። አይ ለዚህ ለዚህ ነው ብሎ የሚከራከር ወገን አናይም። በተለይም ኢኮኖሚስቱን ብትል የራሱን የፖለቲካ ፍላጎት ከሙያው ይልቅ፣ በሙያው ከማብራራት ይልቅ የፖለቲካ ፍላጎቱን ነው የሚረጨው። ፖለቲከኛ ደግሞ ያው ይታወቃል፣ ተቃራኒ ሆኖ ስለሚቆም ብዙ ጊዜ መልካም ነገርን አያወራም እና መንግስት ቀድሞ ነገሮችን አለማሳወቁ፣ ማብራሪያ አለመስጠቱ፣ በሚመለከታቸው አካላት ግንዛቤ አለመፍጠሩ እነዚህ ሰዎች ተቀባይነት አግኝቶ አዋጆቹ ላይ ብዙ ጊዜ ጥርጣሬዎች እንዲኖሩ የሚያደርጉ አይመስልህም?
በተከታታይ እነዚህ አሁን የጸደቁ ሶስት ህጎች ከበቂ በላይ ውይይት የተደረገባቸው ናቸው። በጣም ሰፊ ክርክሮች የተካሄዱባቸው ናቸው። መንግስት አንድ አዋጅ ሲያጸድቅ ወደ ነጋሪት ጋዜጣ ሄዶ ታትሞ እስኪወጣ ድረስ መጠበቅ ከባድ አይደለም። የራስሽ የሆኑ source ኦችን ተጠቅመሽ መረጃዎችን መሰብሰብ ከባድ አይደለም።
ግን በተቻለ መጠን ሁላችንም የምናወራው motive እያየን ነው። Motive ምንድን ነው ብለን ነው ገሚሶቻችን የምናወራው። መላምትን መሰረት አድርገን ነው የምናወራው። Assumptions ን መሰረት እያደረግን ነው የምናወራው። ስለዚህ እንደዚህ አይነት ነገሮችን ይዘሽ ስታወሪ የመሳሳት እድልሽ ሰፊ ነው። የመሳሳት እድልሽ ብቻ ቢሆን ጥሩ ነው። የማሳሳት እድልሽም ሰፊ ነው የሚሆነው። ምክንያቱም ሰዎች ዛሬ ዓለምን በስልካቸው ይዞ የሚዞሩ ሰዎች ናቸው። ስለዚህ ማንም ሰው የፈለገውን ነገር ቢል ይነስም ይብዛም 10 የሚሆን 10,000 ሰው ማሳሳቱ አይቀርም። ግን ህብረተሰቡ ቆም ብሎ ምንድን ነው ይሄ አዋጅ እኔን ምንድን ነው የሚጎዳኝ? እኔን ይመለከተኛል ወይስ አይመለከተኝም? ማለት ይሄ የድሃ ሀገር ነው ስንለው ለምሳሌ ምንድን ነው እያልን ያለ ነው? Property ያለው ሰው ብዙ ነው። የራሱ መጠለያ ቤት ያለው ሰው ብዙ ነው። በቁጥር ደረጃ እናውራ ከተባለ ማለት ነው። ብዙሃኑን የህብረተሰብ ክፍል ይመለከታል። 70-80% የሚሆነውን አርሶ አደሩን ይመለከተዋል። እንዴትስ ነው የሚመለከተው ምናምን የሚሉ አሁን ለምሳሌ አከራካሪ የሆኑ ነገሮች አሉ። አሁን ለምሳሌ ድሃውን ሀብት ሊያሳጣ ይችላል ይላል። በአንድ በኩል አብዛኛው ድሃ ብለን የምንጠራው ማህበረሰብ ይነስም ይብዛም እዚህ ታክስ ውስጥ ሊገባ የሚችልበት ሀብት የለውም። ስለዚህ ሀብት የለውም በአንድ በኩል ይሄ አንድ እውነት ነው። In the other way ደግሞ ህጉ ምን ይላል? እነዚህን ሰዎች ምንድን ነው የሚለው? ለምሳሌ ጡረተኞችና ዝቅተኛ ገቢ ያላቸው፣ by definition ዝቅተኛ ገቢ ያላቸው ማለት ምንድን ነው የሚለውን በክልሉም ወይ እንትኑ already የራሱ definition አስቀምጧል። ግን ክልሎች በራሳቸው መንገድ ዝቅተኛ ገቢ የሚሉትን ያስቀምጣሉ ተብሎ ነው የሚጠበቀው። አሁን ወደ ክልሎች already range ተቀምጦለት ወደ ክልሎች የወረደ አዋጅ ስለሆነ ማለት ነው። ስለዚህ ዋናው መሰረታዊው ነገር ዝቅተኛ ገቢ ያላቸውና ገቢ የሌላቸው ወይም ደግሞ ቋሚ በተለይ አሁን ለምሳሌ ጡረተኞች የሆኑ፣ ረዳት የሌላቸው ምናምን የሆኑ ሰዎች ህጉ ሙሉ ለሙሉ ከግብሩ ነፃ ያደርጋቸዋል ከ property tax። ይሄኛውን እያለ ድሃውን ንብረት ያሳጠዋል ስትይ ምን ማለት ነው? አቅም የሌላቸውን ገቢ የሌላቸውን ሰዎች ንብረት ያሳጣል ስትይ ምን ማለት ነው? በአንድ በኩል ድሃ የምትይው፣ አቅም የሌለው፣ ረዳት የሌለው፣ ጡረተኛ የምትይው majority ው ይሄ የምትይው አይነት በዚህ ግብር ውስጥ ሊወድቅ የሚችል ሀብት የለውም። በዚህ በኩል ህዝባችን ደህይቷል። የመኖሪያ ቤት ችግሮች አሉብን። የመሰረተ ልማት ችግር አለብን። በጣም ብዙ ችግሮች አሉብን። ምንም ይልሰው ይቀምሶ የለውም ብለን በዚህ በኩል እያወራን የሀብት ግብር ደግሞ ሲመጣ ደግሞ እንዴ ሀብቱን ያሳጧል። የትኛውን ሀብት ነው የሚያጣው? የህብረተሰባችን ስንት percent ነው የግል መኖሪያ ቤት ያለው? የህብረተሰባችን ስንት percent ነው በዚህ ይሄ ታክስ እሱን ሊመለከተው የሚችለው ብለሽ ስታወሪ በብዙ መንገድ ካየሽው እንደሚወራው አይደለም። ለምሳሌ ትላንትና በአንድ ቦታ ላይ rate ኡን መሰረት አድርጎ ሲወራ አይቻለሁ። Rate ኡ የንብረቱ 25% ይላል። ሰዎቹ ባቀረቡበት ደረጃ ሳየው ክቡር ጠቅላይ ሚኒስትሩ በአቶ ስብሐት ነጋ እንዳሉት እኔም ደንግጫለሁ እንዳሉት አስደንጋጭ ነበር ቁጥሩ ሲቀመጥ ማለት ነው። 25% እንዴት ግብር ይከፈላል በሚል ማለት ነው። ስለዚህ ግን ወደ ኋላ ሄጄ መረጃዎችን ለማገላበጥ ምናምን ስሞክር ግን በፍጹም በፍጹም የማይገናኝ ነው። Maybe በኋላ ላይ ጥያቄውን የምታነሺው ከሆነ በዚሁ መልሼው ልለፍ። እዛው ላይ ምክር ቤቱ ላይ የቀረበው ማብራሪያ ላይ አንድ ንብረት let's say 25% የንብረቱ ዋጋ ነው ለግብር የሚውለው ይላል። ይህ ማለት ለምሳሌ 4 ሚሊዮን፣ let's say 20 ሚሊዮን ብር የሚያወጣ መኖሪያ ቤት አለ ብለን ብናስብ 25% ኡ ስንት ነው? Almost ወደ 5 ሚሊዮን ብር አካባቢ ማለት ነው። የ5 ሚሊዮን ብር ሰው የተረዳው 5 ሚሊዮን ብር ዓመታዊ ግብር ይኖርበታል ነው 25% ስለሚል የሚለው፣ ግን የ25% ኡን 0.1 to 1% ነው የሚለው። ከ0.1 እስከ 1% ድረስ ነው ግብር የሚሰበሰበው። ይህ ማለት ምንድን ነው? 25% ኡን calculate ታደርጊያለሽ፣ 5 ሚሊዮን ብር ይመጣል። የ5 ሚሊዮን ብርን 0.1% ነው። ይሄ ማለት 5,000 ብር ማለት ነው። የ20 ሚሊዮን ብር ሀብት ያለው ሰው የሚከፍለው አመታዊ የ property tax 5,000 ብር ነው ማለት ነው። ከቻለ በአንዴ ካልቻለ በሁለት ጊዜ። የ20 ሚሊዮን ብር ንብረት ኖሯቸው ምንም አይነት ገቢ የሌላቸው የአካል ጉዳተኞች፣ ልጆች የሚያሳድጉ እናቶች፣ ያለ ረዳት ልጆች የሚያሳድጉ እናቶች፣ እነዚህ vulnerable የሆኑ member of our society ሙሉ ለሙሉ ከግብር ነፃ ይደረጋሉ ነው የሚለው አዋጁ። ስለዚህ የ20 ሚሊዮን ብር ሀብት ያለው ሰው 5,000 ብር property tax ትከፍላለህ ከዛ በኋላ ቢያንስ ቢያንስ ዛሬ 20 ሚሊዮን ብር የተገመተልህ ከሆነ ለቀጣይ 5 ዓመታት ሌላ አዲስ reevaluate አይደረግም። ዛሬ የተገመተው የንብረቱ ዋጋ ለ5 ዓመት ይሰራል። ይሄ ማለት ለ5 ዓመት በተመሳሳይ በ20 ሚሊዮን ብር ያ value አለው ተብሎ፣ የ20 ሚሊዮን ብር value አለው ተብሎ ያ ንብረት ግብሩን የሚከፍለው በዛ ልክ ነው ማለት ነው። 0.1% of 25% of value ማለት ነው። የንብረቱን 25% 0.1% ነው ታክስ የሚከፍለው።
አያይዘህ ካነሳ አይቀር እዚህ ጋራ ከብድር ጋር የተነሱ ነገሮች አሉ። ተበዳሪዎች አብዛኛው የኢትዮጵያ ውስጥም ብናይ የንግዱ ማህበረሰብ ወይም ባለሀብቱም የምንለው ከፍተኛ ብድር ከባንክ እየወሰደ ነው የሚሰራው ስራውን። እና እነዚህ ሰዎች ግማሹ መክፈል የሚችል አቅም ያለው ማለት እነሱ ባለሀብቶቹ ናቸው። አቅም የሌለው ደግሞ ቅድም አንተ እንደጠቀስከው በጡረታም በተለያዩ ምክንያቶች መክፈል የማይችሉ ሰዎች አሉና ይህንን አያይዘህ እስቲ ከብድርና ከክፍያው ጋር ማን ነው የበለጠ ተጎጂው የሚል ነገር ይነሳል። በተለይ ባለሀብቶችን እንደተጠቁ ወይም ደግሞ ባለሀብቶች ላይ ጫና ለመፍጠር እንደሆነ ተደርጎ የሚነሱ ሀሳቦች ስላሉ በትክክል ያ ነው ወይ የሚለውን እንድናወራበት ነው።
ማንኛውም የኢኮኖሚ ሕግ ሲወጣ ኢኮኖሚ class ኦችን ይጎዳል። የሆነ ኢኮኖሚ class ን ይጎዳል፣ የሆነ ኢኮኖሚ class ን ይጠቅማል፣ ወይ ደግሞ አንዱን ሲጎዳ ሌላውን ላይጎዳ ይችላል። እንደዚህ አይነት ነገሮች ይኖራሉ። ባለሀብቶችን specifically ለመጉዳት ነው ብሎ የሚከራከሩ ሰዎች in the other way ደግሞ ድሃውንም ሀብት ይነጥቃል ነው ብሎ ሲከራከሩ የምታየው። በ rate ኡ ደረጃ የምናየው ከሆነ ማንኛውንም የሚጎዳ ህግ አይደለም። ማንኛውንም የህብረተሰብ ክፍል ይጎዳል ተብሎ የሚታሰብ ህግ አይደለም። በ rate ኡ ደረጃ የምናወራ ከሆነ ወደ ህብረተሰቡ ላይ ያለው ተጽዕኖ እንትን ከታየ ከፍተኛ ተጽዕኖ አለው የሚባል ህግ አይደለም። ምክንያቱም ቅድም እንዳልኩት ነው። የማንኛውም ሀብት ዋጋ ተሰልቶ የዋጋው 25% ከተሰላ በኋላ የዛ 25% ከ0.1% እስከ 1% ድረስ ነው። ይሄ እንግዲህ property tax የሚባለው። ስለዚህ specifically የሆነን economy group ለመጉዳት ታስቦ የወጣ ህግ ነው ብሎ ማሰብ በራሱ የተሳሳተ ግንዛቤ ለማስያዝ የሚደረግ ጥረት ነው ብዬ ነው የምወስደው። ሌላ አንድ መከራከሪያ ሲቀርብ የነበረው አብዛኛው ሀብት እንግዲህ እኛ ሀገር እኔ ባልስማማበትም ሀብት የሚባለው መኖሪያ ቤት ነው ተብሎ ነው እንግዲህ የሚታየው። እኔ መኖሪያ ቤት ሀብት ነው ብዬ አላስብም። Just basic necessity ነው፣ መሰረታዊ የዜጎች ፍላጎት ነው። ስለዚህ ዜጎች ያለ መኖሪያ ቤት መኖር አይችሉም። መኖሪያ ቤት በምን አይነት መንገድ ያገኛሉ? ወይ ከመንግስት በክራይ ያገኛሉ፣ ወይ ደግሞ የራሳቸው መኖሪያ ቤት ይኖራቸዋል። ስለዚህ በዚህ መኖሪያ ቤት ላይ የሚጣል ጫና መፍጠር የሚችል ህጎችን ብዙም እኔ favor አላደርግም። ምክንያቱም ዜጎች መጠለያ የማግኘት፣ መጠለያ እንደ ሀብት መታየት የለበትም። Specifically መጠለያ ማለት ነው። ስለዚህ መጠለያ ሀብት አይደለም። መጠለያ basic necessity ነው፣ መደበኛ የዜጎች ፍላጎት ነው እንጂ ሀብት አይደለም። ግን ሀብት ነው ብለን ነው በዚህ property tax ውስጥ የገባው። ስለዚህ ያንን ሀብት ነው ብለን የምንወስድ ከሆነ መጠለያ እዚህ ሀገር ላይ በአብዛኛው ምክር ቤቱ ላይ ሲቀርብ እንደነበረው ለምሳሌ መጠለያቸውን በባንክ የሚገዙ ሰዎች አሉ። ስለዚህ እነዚህ በባንክ የሚገዙ ሰዎች በየወሩ ለባንክ ወለድና የተበደሩትን ገንዘብ መመለስ አለባቸው። ስለዚህ ይሄ ግብር እነሱ ላይ ተጨማሪ ጫና ነው የሚሆንባቸው። ቢያንስ ቢያንስ ግብር የተበደሩትን ብድር ከፍለው እስኪጨርሱ ድረስ እንትን መደረግ አለባቸው የሚል መከራከሪያ ያቀርባሉ። ከእንደዚህ አይነት ግብር ነፃ መደረግ አለባቸው የሚል መከራከሪያ ይቀርባል። ይሄ ደግሞ ሌላ አይነት definition ያመጣል። ሰዎች በራሳቸው ሀብት ቤት የመግዛት እድል አላቸው፣ ወይም ደግሞ ከባንክ ተበድረው ቤት የመግዛት እድል አላቸው። ስለዚህ ሰዎች ከባንክ ተበድረው ቤት ቢገዙ ይጠቀማሉ ማለት ነው። ይሄ property tax ኡ በባንክ ብድር የገዙትን ሰዎች ከብድር ነፃ፣ ከታክስ ነፃ ስለሚያደርጋቸው ሰዎች በራሳቸው ገንዘብ ቤታቸውን መግዛት አይመርጡም፣ ተመራጭ አያደርጉም። ለምሳሌ ቤት መግዛት፣ ቤት ስትገዢ ወይም ደግሞ ቤት ስትሰሪ ተበድረሽ it's not an investment፣ ምርት አያመጣም፣ ስራ እድል አይፈጥርም ምናምን የሚባል፣ ምክንያቱም construction stage ላይ ነው የስራ እድል የሚፈጥረው። ከዛ በኋላ መኖሪያ ቤት፣ በዛ ውስጥ የሚመረት ምርት የለም፣ በዛ ውስጥ የሚፈጠር የስራ እድል የለም። ስለዚህ አብዛኛው ህብረተሰብ መኖሪያ ቤት ለመግዛት ወደ ባንክ እንዲሄድ ታስገድጃለሽ፣ ከ property tax ኡ ለማምለጥ በሚያደርገው ጥረት ማለት ነው። ስለዚህ ሰዎች በራሳቸው ሀብት በራሳቸው ገንዘብ ቤት መግዛት ይተውና ወደ ባንክ ብድር ውስጥ ይገባሉ ማለት ነው። ለእኔ already ከባንክ ጋር ተያይዞም ሆነ ከባንክ ብድርም አግኝቶ ቤት ያላቸው የህብረተሰብ ክፍሎች ወይ በራሳቸው ቤት የገነቡና ወይም ቤት የገዙ የህብረተሰብ ክፍሎች በእኛ ኢኮኖሚ ውስጥ ብዙ አይደሉም። ኢኮኖሚያችን አብዛኛው የህብረተሰብ ክፍላችን መኖሪያ ቤት የሌለው የህብረተሰብ ክፍል ነው። የግል መኖሪያ ቤት፣ የራሱ መኖሪያ ቤት የሌለው የህብረተሰብ ክፍል ነው።
በየገጠሩ የሚኖር የህብረተሰብ ክፍላችን የራሱ ዳሶች፣ የራሱ ጎጆዎች ቀልሶ የሚኖር ማህበረሰብ ነው። ይሄ ታክስ የሚመለከተው የህብረተሰብ ክፍል አይደለም። ስለዚህ ለእኔ ከተለያየ angle ከታየ ባለሀብቱንም ለመጉዳት ታስቦ የወጣ ህግ አይደለም። በተለይ ግን በተሻለ መንገድ መሰረተ ልማትን ለማሟላት የሚያስችል ግን ህግ ነው። ለምሳሌ እዚህ ሀገር ላይ ግብር ይሰበሰባል። ከከተማ አስተዳደሮች የተለያየ አይነት ግብር ይሰበስባሉ። የሰበሰቡት ግብር ከተሞችን ግን ሲያስተዳድር አናይም። የግድ ከክልሉ መንግስት ወይም ደግሞ ከፌዴራል መንግስቱ ድጎማ ይፈልጋሉ። ቢያንስ ቢያንስ ለሚሰሯቸው መሰረተ ልማት ግንባታዎች እያንዳንዱ ከተማ አስተዳደር በየአመቱ የራሱ የመሰረተ ልማት ግንባታ እቅዶች አሉ። ያን እቅድ ፋይናንስ የሚያደርግበት ይህን ያህል ገንዘብ ያስፈልገኛል ለዚህ ዓመት ብሎ ያስባል። ያንን ገንዘብ ለማግኘት ከዚህ በፊት የፌዴራል መንግስቱም የክልል መንግስታትም ድጎማ ያስፈልገው ነበር። አሁን ግን ቢያንስ ቢያንስ በየአካባቢው ሁሌም አሁን ለምሳሌ በየሰው ቤት የተለመደ ነገር አለ አይደል? እዚህ ጋር መንገድ ልንሰራ ነው መዋጮ አምጡ፣ ይሄን እንደዚህ ልናደርግ ነው መዋጮ አምጡ፣ ይሄን እንደዚህ ልናደርግ ነው መዋጮ። ይሄንን መክፈላችን እኮ አልቀረም። ከዚህ በፊትም ደጋግመን ብለናል። መንግስት በህጋዊ መንገድ መሰብሰብ የሚችለው ብቸኛ ነገር ግብር ነው ብለናል። ስለዚህ መዋጮዎች መቆም አለባቸው። ለመንገድ ለምናምን ለምናምን ብለን ለመሰረተ ልማት ግንባታ፣ ለኮሪደር ልማት ለምናምን እያልን የሚደረጉ መዋጮች ይቆማሉ። ምክንያቱም ህብረተሰቡ ለ infrastructure ግንባታ እንዲውል የሚከፍለው property tax አለ። Property tax ኡ by definition ለመሰረተ ልማት ግንባታ አገልግሎት ይውላል ነው የሚለው አዋጁ ላይ።
ያስቆመዋል። ግን ይሄንን መንግስት በግዳጅ አዋጡ የሚለውን መዋጮ
ማለት አስገዳጅ ነው። Already የ property tax ኡ ለምንድን ነው የሚሰበሰበው የሚለውን አዋጁ ሲመልስ ከተማ አስተዳደሮች በየአመቱ ለሚሰሯቸው የመሰረተ ልማት ግንባታ፣ መሰረተ ልማት ግንባታ ስንል መንገድ፣ የጤና ጣቢያዎች፣ የውሃ፣ የኤሌክትሪክ፣ የምናምን የሚባሉ ነገሮች አሉ። እነዚህ መሰረተ ልማት ግንባታዎችን ለህዝቡ ተደራሽ ማድረግ ለዚህ አስፈላጊ ስለሆነ ነው። ለምሳሌ ሰዎች በሚኖሩበት አካባቢ ላይ የሚፈልጓቸው መሰረተ ልማቶች አሉ። እነዛ መሰረተ ልማቶች ከዚህ በፊት በምንድን ነበር ሲሰሩ የነበረው ሲባል በተለያየ መዋጮ፣ በተለያዩ ድጎማዎች፣ በተለያዩ ድጋፎች። ስለዚህ ከተማ አስተዳደሮች የራሳቸውን ተጨማሪ ገቢ እንዲያመነጩ በማድረግ የሚሰሯቸውን መሰረተ ልማቶች እንዲያስፋፉ፣ ለህዝቡ ተደራሽ እንዲያደርጉ ያስችላል። ስለዚህ ጎን ለጎን መሰራት ያለበት መንግስት መዋጮ ከመሰብሰብ አባዜ መውጣት አለበት።
ጥሩ። ሌላኛው ከምክር ቤት አባል የተነሳ ጥያቄ አለ። በተለይ ደግሞ መንግስት በ2017 በጀት ዓመት ግማሽ ዓመቱ ላይ 495 ቢሊዮን ብር ሰብስቧል። ስለዚህ አሁን እሱ የመንግስትን ወጪ መሸፈን ስለሚችል ይሄ የንብረት ታክስ አዋጁ ተገቢነት የለውም፣ ይሄ በቂ ነው የሚል ሀሳብ ተንጸባርቋል። ከዛ ጋር ተያይዞ ደግሞ ዶክተር ተስፋዬ በልጅጌ ለተነሱ ጥያቄዎች ማብራሪያ ሲሰጡ እንግዲህ ከዚህ ቀደም ታክስ መሰብሰብ ግዴታ ነው ብለን እዚሁ ምክር ቤት ውስጥ ተነጋግረናል የሚል ሀሳብ በመሰንዘር የኢትዮጵያን የታክስ ጉዳይ ሲያነሱ ከ Sub-Saharan ሀገራት በታች tax to GDP ratio ኣችን ያነሰ ነው፣ የእነሱ 16% ነው፣ የእኛ ገና 7% ላይ ነው ያለው የሚል ማብራሪያ ሰጥተዋል። እንግዲህ ባለፈውም እኛ እዚህ ቤት አንስተናል። ንጽጽር እንዳይሆን ነው፣ መንግስት ለማብራራት በቂ ምክንያት አለው አዋጆች ሲያወጣ የሚል ነገር አለ። ማህበረሰብ ውስጥም ደግሞ ከእነንትና አወዳድረው ነው፣ ከእነንትና አነጻጽሮ ነው የሚሉ ነገሮች በሰፊው ይስተዋላሉ። እና እንደው መንግስት ብዙ የራሱ ምክንያቶች ያሉት ንጽጽሩ ለምን አስፈለገ የሚል ነገር አለ። ምናልባት እንደ ምሳሌ ለማንሳት ነው ወይስ ኢኮኖሚዎችን የኢኮኖሚ ጉዳይ ላይ መሆን እንደዚህ አይነት አዋጆች ሲጸድቁ እንደ ምሳሌ የሚመጡ ናቸው ወይስ ወደ እነሱ ለመግፋት ነው እኛን የሚሉ ነገሮች አሉ። እዚህ ላይ ግልጽ እንዲሆን ብታብራራው።
እንግዲህ አንድ ኢኮኖሚ ጠንካራ ነው፣ አንድ ኢኮኖሚ resilient ነው፣ አንድ ኢኮኖሚ እያደገ ነው፣ አስተማማኝ ነው፣ independent ነው ለማለት indicators አሉ አይደለም? ከነዛ indicator ኦች አንደኛው tax to GDP ratio ነው። ዓለም አቀፍ ስታንዳርድ አለ፣ global standard አለ፣ regional standard አለ። ለምሳሌ የአፍሪካ ቀንድ tax to GDP ratio ምን ይመስላል? ለምሳሌ ዓለም አቀፍ average የሚባል ነገር አለ። በቃ ጤናማ ነው ኢኮኖሚው፣ ራሱን የቻለ ኢኮኖሚ ነው። ኢኮኖሚው generate የሚያደርገው income በራሱ መንግስት የሚያስፈልገው መሰረተ ልማት ለመገንባት በቂ ነው ብሎ ለማለት tax to GDP ratio ዎች ማየት ይኖርብሻል። Tax to GDP ratio ስትይ የአንቺ GDP ከዛ የምትሰበስቢው ታክስ፣ ለምሳሌ ታክሱ ወደ 200 ቢሊዮን ዶላር የሆነ GDP ታክሱ 6% ነው ቢባል 6% የ GDP ውን tax collect አደርጋለሁ እያልሽ ነው። ይሄ ከ countries average ከተለያዩ ሀገራት ጋር compare አድርገሽ ማየት ይኖርብሻል። ኢትዮጵያ ውስጥ የታክስ የመሰብሰብ ኢኮኖሚው ታክስ የመሰብሰብ አቅሙ ታክስ የመሰብሰብ፣ ታክስ የማመንጨት አቅሙ፣ መንግስት ደግሞ ኢኮኖሚው ታክስ የማመንጨት አቅሙ፣ መንግስት ደግሞ ታክስ የመሰብሰብ አቅሙ የሚሰበስቡት 6% or 7% ነው ማለት ነው። ስለዚህ ብዙ ጊዜ tax to GDP ratio ሲወራ countries average ይታያል፣ ከዛ ደግሞ regional average ይታያል፣ ከዛ global average ይታያል። በእነዚህ መስፈርቶች ጋር compare ይደረግና ለምሳሌ ስለ inflation ስታወሪ ወይም ደግሞ ባለፈው እንዳነሳነው ለምሳሌ ስለ ነዳጅ ዋጋ ስታወሪ ነዳጅን ከኬንያ ጋር ስታወዳድሪ በብዙ መንገድ የሚቃረኑ ነገሮች አብሮ ይመጣሉ። Tax to GDP ratio ግን ስታወሪ ግን የምታወሪው ስለ አንቺ GDP ነው። ስለ አንቺ GDP በዓለም አቀፍ ተቋማት ይፋ እውቅና ስላለ የአንቺ GDP ነው የምታወሪው። የምታወሪው ስለ አንቺ tax collection አቅም ነው፣ ታክስ የመሰብሰብ አቅም ነው የምታወሪው። Then ከዛ ደግሞ ዓለም አቀፍ ስታንዳርዶች አሉ፣ ዓለም አቀፍ averages አሉ። እነዚህን average ኦች compare ታደርጊያለሽ። ለምሳሌ Sub-Saharan Africa ሲባል ኢትዮጵያ ያለችበት Sub-Saharan Africa አለ። North African part ትተሽ ወደ ታች ያለውን part ከዛ ጋር compare ሳደርገው የኔ ያነሰ ነው tax to GDP ratio። ምክንያቱም tax to GDP ratio ዎች ካለበት አሁን 6 እና እሳቸው እንደሚሉት 7% አካባቢ ማደግ አለበት። ቢያንስ ቢያንስ ከ15% እስከ መንግስት በዚህ ዓመት ለምሳሌ እስከ 8% እስከ 9% ድረስ እንዲጠጋ ይፈልጋል። የ tax to GDP ratio ዎች ከፍ እያለ በመጣ ቁጥር ኢኮኖሚው infrastructure ኡን support የማድረግ፣ ኢኮኖሚው አገሪቷን የማልማት፣ መሰረተ ልማት ፍላጎትን የማሟላት፣ ተደራሽነትን የማስፋት፣ እነዚህ ነገሮችን የመመለስ አቅሙ እየጨመረ ይሄዳል ማለት ነው። ስለዚህ ማንኛውም ሀገር ታክስ የሚሰበስበው በሀገሪቷ ውስጥ አስፈላጊ የሚባሉ መሰረተ ልማት ግንባታዎችን ለማካሄድ፣ ለሕዝብ እነዚህ መሰረተ ልማቶች ተደራሽ ለማድረግ ነው። ስለዚህ እነዚህን መሰረተ ልማቶች ተደራሽ ለማድረግ ግብር መሰብሰብ አለበት። ከዛ ይሄ ግብርን የምትሰበስቢበት ምክንያት ነው። ከዛ ደግሞ ከሌሎች ሀገራት አሁን ለምሳሌ foreign direct investment ሲታይ አሁን ለምሳሌ ሀገራት compare የሚደረጉት አንደኛው ሀገራቱ ባላቸው የታክስ ጫና። ስለዚህ comparison ብዙም ክፉ ነገር አይደለም። ግን አይ የኛ ከሌሎች ሀገራት ጋር ስላነሰ ነው፣ የኛ ከ regional average ኡ በታች ስለሆነ ነው የምንጨምረው ልትይ አትችይም። የኛ ኢኮኖሚ require የሚያደርገውን infrastructure ለመገንባት የምንሰበስበው ታክስ በቂ ስላልሆነ የታክስ scope ኣችንን ማስፋት ያስፈልገናል። ስለዚህ ነው ይህንን property tax introduce ያደረግነው። እኛ የታክስ introduce ባደረግነው ታክስ በምንሰበስበው tax to GDP ratio ኣችን ከሌሎች ሀገራት በጣም ከፍ ያለ አይደለም፣ even ከሌሎች ሀገራት ያነሰ ነው ብለሽ ማስረዳት ትችላለሽ።
ብዙ ጊዜ የማስረዳት ችግሮች ናቸው በመንግስት ባለስልጣናትም የሚሰጡ ማብራሪያዎች ብዙም አንጀት የሚያረሱና ለሰዎችም ደግሞ በሚገባቸው ልክ የሚሰጡ አይደሉም እና ለዛም ይመስለኛል ብዥታዎች የሚፈጠሩት። በተለይ ደግሞ መልስ ሲሰጡ ከነበሩት የፓርላማ አባል የመንግስት ሰው ሆነው እዛ ጋር ቦታው ላይ መልስ ሲሰጡ የነበሩ አንድ ግለሰብ ዜጎች የምንላቸው ማለት ይሄ ቅድም እንዳልከው አንተ መክፈል የሚችል ይከፍላል፣ አቅም የሌለው ደግሞ ቆይቶ መክፈል ይችላል የሚል ነገር አንስተው ነበረ። ይሄን ያህል ተጋኖ መታየት የለበትም የሚል ሀሳብ ሰንዝረዋል። ይሄን ያህል አጨቃጫቂና አነጋጋሪ የሆነውን አዋጅ እሳቸው በዚህ ደረጃ አቅልሎ ማየታቸው በራሱ ምናልባት ሰውን ከሚነዛበት ነገር አንጻር ደካማ አመለካከት እንዲኖረውና ብዙም ግልጽ አይደለም የሚለው ላይ የሚቆይ ያደርገዋል። ሌላኛው እኚሁ ግለሰብ ያነሱት የንብረት ግመታው እንደ ከተሞቹ ነባራዊ ሁኔታ ይወሰናል ይላል አዋጁ። ነገር ግን የንብረት ግመታው ለሙስና ወይም ለሌብነት የመጋለጥ እድሉ ሰፊ ነው የሚሉ ስጋቶች በፓርላማውም ተነስተዋል። አብዛኛው ሕጎች ሲጸድቁ ስጋቶች አሉ። ባለፈውም ተፈጻሚነቱ ላይ ስጋት እንዳለው ፓርላማውም ይገልጻል፣ ሰውም ይናገራል። ከዚህ ቀደምም ስንመለከት እንደነበረው መሐንዲስም የሚገምተው የህንፃም ይሁን የመሬትም ባለሙያ ነው መቼም ሰፍሮ የሚገምተውና ነገር ግን ከሙስና የጸዱ አይደሉም። እሳቸው ሲመልሱ ይሄንን ጉዳይ የሚያከናውኑት ባለሙያዎች ናቸው የሚል ምላሽ ነው የሰጡት። ባለሙያዎች መገመታቸው ከዚህ በፊት ባየናቸው ግንባታዎችም ይሁኑ የተለያዩ ስራዎች ላይ ከሙስና የጸዱ አይደሉም እና እንደ መፍትሄ መወሰድ ይችላል ወይ? ሌላ የህግ ክትትልና ቁጥጥር ከሌለው?
ብዙም ጫና እምብዛም ጫና የሚፈጥር ህግ አይደለም። ህጉ ለሚለው አቅም የሌላቸው ሰዎች ቆይተው ይከፍላሉ ሳይሆን አይከፍሉም ነው የሚለው። ለምሳሌ አቅም የሌላቸው ሰዎች መኖሪያ ቤት በባለቤትነት የሚያስተዳድሩ ከሆነና መኖሪያ ቤታቸው ውስጥ እየኖሩ ከሆነ፣ ተጨማሪ ገቢ ከሌላቸው ወይም ደግሞ በጡረታ የሚተዳደሩ ከሆነ፣ ቅድም እንዳልኩት አካል ጉዳተኛ ከሆኑ ወይም ደግሞ ያለ ረዳት ልጆች የምታሳድግ እናት ከሆነች እነዚህ ሰዎች ከግብሩ ነፃ ይደረጋሉ። ነፃ ተደርገው በእድሜ ከቆይታ በኋላ ግን ያንን ንብረታቸውን መሸጥ ቢፈልጉ፣ ለሌላ ሰው ማስተላለፍ ቢፈልጉ ግን የ2 ዓመት፣ ለምሳሌ አንድ ምንም አይነት አቅም የሌለው ሰው የ5 ሚሊዮን ብር ንብረት አለው ከተባለ የዛን 25% ኡን ትወስጃለሽ፣ around 1.7 ሚሊዮን ብር ይሆናል 25% ኡ። የዛን 0.1% የሚባል calculate ስታደርጊለት almost ወደ 1,000 ብር አካባቢ ማይሞላ ገንዘብ ማለት ነው። ስለዚህ የ2 ዓመት ሲባል ወደ 2,000 ብር አካባቢ ይከፍላሉ ማለት ነው። ስለዚህ ወደ ኋላ ሄዶ ረጅም ጊዜያቸውን የኖሩበትን ያህል ጊዜ በሚኖሩበት ሰዓት ላይ ምንም አይነት ግብር እንዲከፍሉ አይገደዱም። ያንን ንብረት ግን አሳልፈው በሚሸጡበት ሰዓት ላይ some income generate ያደርጋሉ። ምክንያቱም ንብረቱን በመሸጥ ውስጥ ገቢ ያገኛሉ። ከዛ ገቢያቸው ላይ ደግሞ የሚከፍሉት ግብር ምንድን ነው? የ property tax የ2 ዓመት፣ 50 ዓመትም ኖሮ ይሽጡት፣ 5 ዓመትም ኖሮ ይሽጡት፣ ወደ ኋላ ግን ሄደው ያችን የ2 ዓመት ይከፍሉና ንብረቱን ወደ ሌላ አካል ማስተላለፍ ይችላሉ። ስለዚህ በዚህ ደረጃ አቅም ለሌላቸው፣ አካል ጉዳተኛ ለሆኑ፣ ብቻቸውን ልጆች ለሚያሳድጉ እናቶች ከለላ ለማድረግ ተሞክሯል። ከዛ ደግሞ ከተሞች፣ ከተማ አስተዳደሮች ደግሞ ዝቅተኛ ገቢ የሚሉትን ነገር ደግሞ ያስቀምጣሉ። ለምሳሌ ባለፈው እዚህ ስንወያይ አንድ ያነሳነው ነገር ነበር። በንግድ ላይ የተሰማሩ ለዕለት ጉርስ ልጆቻቸውን እንደምንም አድርገው ትምህርት ቤት ለመላክ የሚነግዱ ሰዎች አሉ። እነዛ ነጋዴው እነዛ የህብረተሰብ ክፍሎች እዛ ንግድ ላይ የተሰማሩ ለዕለት ጉርስ ነው፣ በልቶ ለማደር ነው። ምክንያቱም basic requirement ቅድም እንዳልናቸው እነዚህ basic መሰረታዊ የሰው ልጅ ፍላጎቶቻቸውን ለማሟላት መብላት፣ መልበስና መጠለያ ለማግኘት በሚያደርጓት ጥረት ውስጥ ያችን ለማግኘት በሚያደርጉት ጥረት ላይ ግብር ሊጠየቁ አይገባም የሚል ሀሳብ አቅርቤ ነበር እዚህ ቤት ውስጥ። አሁንም እዚህ አካባቢ የተደረገው ምንድን ነው? አንደኛው በተለያየ መንገድ የአካል ጉዳተኛ ለሆኑ፣ ገቢ ለሌላቸው፣ ብቻቸውን ልጆች ለሚያሳድጉ እናቶች እነዚህ ከለላ ተደርጎላቸዋል። ከዛ በተጨማሪ ደግሞ የክልልና የከተማ አስተዳደሮች ደግሞ የየራሳቸውን minimum እንትን ያስቀምጣሉ። ዝቅተኛ ገቢ ያላቸው የሚባል category ይቀምጣል። Maybe በዛ ከተማ ውስጥ ለምሳሌ አዲስ አበባ ላይ ዝቅተኛ ገቢ የምትዩ let's say ወደ ትንሽ ወደ ታች ወረድ ብለን ወይ ወደ ቢሾፍቱ ወይ ወደ ሱሉልታ ደግሞ ብንወስደው እዚህ ዝቅተኛ ገቢ ያልነው እዛ maybe ትልቁ ገቢ ሊሆን ይችላል። ስለዚህ ከተማ አስተዳደሮች የየራሳቸውን ዝቅተኛ ገቢ ያስቀምጣሉ። ስለዚህ በዛ ዝቅተኛ ገቢ ላይ መሰረት ተደርጎ ደግሞ ከግብር ነፃ ይደረጋሉ ማለት ነው። ስለዚህ to this extent ሄዶ vulnerable ናቸው፣ በዚህ ግብር ጫና ውስጥ ሊገቡ ይችላሉ የሚባሉ ማህበረሰቦችን ለመጠበቅ ተሞክሯል። In the other way ደግሞ ስጋቱ እኔም የምጋራው አንድ ስጋት፣ maybe ምክር ቤቱን ብዙ ሳያነሳው ያልሰማሁት አንድ ስጋት ምንድን ነው? እሺ ባለሀብቱ ነው ወይም ደግሞ አቅም ያለው ሰው ነው ለዚህ ግብር ተጋላጭ የሚሆነው። ተጋላጭ ሲባል ይጎዳዋል ምናምን የሚለውን እንተውና ግን በየትኛውም መንገድ የሆነ ነገር ስትጨምሪበት በንግዱ ማህበረሰብ ላይ በተለይ የተሰማራው ህብረተሰብ ክፍላችን ምንድን ነው የሚያደርገው፣ እንዴት ነው respond የሚያደርገው ሲባል እዚህ ጋር አንቺ የእሱን ቤት ላይ ግብር ስትጥይበት ያቺ ተጨማሪ ወጪ አስከትላብኛለች ብሎ ስለሚያስብ ሄዶ ያችን ያወጣትን ወጪ በተመጣጣኝ ደረጃ የሚሸጠው አገልግሎት ላይ፣ የሚሸጠው ሸቀጥ ላይ ሄዶ ይጨምራታል። ስለዚህ በተወሰነ ደረጃ ወደ ገበያ ልትመጣ ትችላለች እቺ ጭማሪ። ይሄ እዚህ ጋር ነው መጠንቀቅ የሚያስፈልገው። ምክንያቱም inflation ኑ አሁንም ባለበት ደረጃ ህብረተሰቡን already ጫና ውስጥ ከቷል። ለምሳሌ ቤት የሚያከራዩ ሰዎች የቤት ዋጋ ክራይ ጭማሪ ሊያደርጉ ይችላሉ። ሸቀጣሸቀጥ የሚነግዱ ሰዎች የሸቀጥ ዋጋ ላይ ጭማሪ ሊያደርጉ ይችላሉ። ቤት የሚያከራዩ ሰዎች ለመኖሪያ ቤት ብቻ ሳይሆን ለንግድ የሚያከራዩ ሰዎች፣ ለምሳሌ ከአንድ ሰው ላይ ቤት ተከራይቶ ሱቅ የሚሸጥ ሰውዬ አከራዩ የመኖሪያ ቤቱ ግብር ስለጨመረበት የቤት ኪራይ እሱ ላይ ይጨምርበታል። እሱ ላይ ቤት ኪራይ ስለተጨመረበት እሱ ደግሞ ሸቀጡ ላይ ይጨምረዋል። Then እንደዚህ እየተቀባበልን ኑሮን ወደ ላይ ከፍ እንዳናደርገው መጠንቀቅ ያስፈልጋል።
አሁንም ቢሆን እኮ ሸቀጦች ላይ የዋጋ ጭማሪዎች እየታዩ ነው ያሉት። ከ50 ብር፣ ከ30 ብር እስከ 50 ብር፣ ዘይት ላይ 200 ብር ጭማሪ በዚህ በአጭር ጊዜ ውስጥ መጥቷል። አሁን
እነዚህ ዋጋ ጭማሪዎች እንደዚህ አይነት ህግጋት ደግሞ በሚወጡበት ሰዓት ላይ ደግሞ ተቀባብሎ የሚቀመጥ ማህበረሰብ አለ። ለምሳሌ ፖለቲከኛው ወጥቶ ህጉ በዚህ ደረጃ severely ህዝቡን ይጎዳል ብሎ በሚናገርበት ሰዓት ላይ ምንም አይነት ይሄ ግብር መሰብሰብ እንኳን ከመጀመሩ በፊት ዋጋ ጭማሪ ሊከሰት ይችላል። ስለዚህ መንግስት እዚህ ጋር መቆጣጠር ያስፈልገዋል። ምክንያቱም ይሄ ህግ ገና ተግባራዊ አልሆነም። ትናንትና ጸደቀ ማለት ገና process አለው። ግምቶች መገመት ይኖርባቸዋል።
ከዛሬ ጀምሮ ነው የሚከፈለው አይደለም ሊባል የሚችለው፣ የሆነ ጊዜ ይወስዳል። በእነዚህ ጊዜዎች ተግባራዊ እስኪደረግበት ጊዜ ድረስ ራሱ ወደ ገበያ ሊመጣ ይችላል ህጉ። ስለዚህ እንደዚህ አይነት ነገር ጥንቃቄ ያስፈልጋል። ቅድም እንዳልሽው ለምሳሌ ግመታ ላይ ለ5 ዓመት ይሰራል ነው የሚለው አዋጁ። አንድ ግምት ወጥቶ ለ5 ዓመት ይሰራል። ለ5 ዓመት ይሰራል ማለት ምን ማለት ነው ሲባል ዛሬ የ20 ሚሊዮን ብር value አለው የተባለው ንብረት ዛሬ በ20 ሚሊዮን ብር 25% ኡ ተሰርቶ ከዛ ላይ 0.1% property tax እንዲከፍል ይደረጋል። በሚቀጥለው ዓመትና ለሚቀጥሉት 5 ዓመታት በዚሁ value ነው ሂሳቡ የሚሰራው። ዋናው ሰዎችን እያሳሰበ ያለው ግምቱ እንዴት ነው የሚሰራው? ግምቱ based on individuals ሊሆን ይችላል። በሰዎች የግምቱ ዋጋ የሚሰላው በግለሰቦች ይሁንታ ላይ ይሆናል። Then ሰዎች 10 ሚሊዮን ብር የመገመት፣ 1 ሚሊዮን ብር የመገመት መብት ይኖራቸዋል ማለት ነው። ስለዚህ እኔ 10 ሚሊዮን ብር ነው ያንተ ሀብት፣ እኔ 1 ሚሊዮን ብር ላርግልህና ይሄን ያህል ለእኔ ትከፍለኛለህ ወይ የሚል መከራከሪያ ውስጥ ሊመጡ ይችላሉ። ሰዎች በአንድ በኩል በጣም አነስተኛ ግብር ስለሆነ የሚከፍሉት 10 ሚሊዮን ብር ቢከፍል ለምሳሌ ብለናል፣ 20 ሚሊዮን ብር የሚያወጣ መኖሪያ ቤት ያላቸው ሰዎች በጣም ጥቂት ናቸው። የ20 ሚሊዮን ብር property tax at the minimum 5,000 ብር ነው። At the maximum 50 ሺህ ብር እንኳን አይሞላም። 1% ኡን እንኳን እንውሰድ ከተባለ የ5 ሚሊዮን 1% እንውሰድ እንኳን ቢባል እንደዛ አይመጣም። ስለዚህ ሰዎች ከ property tax ጋር ተያይዞ የሚከፍሉት ግብር እጅግ አነስተኛ ነው። 1,000 ብር ላለመክፈል ለእነሱ 10 ሺህ ብርና 20 ሺህ ብር የሚከፍሉበት ምክንያት የለም። አንደኛው እሱ ነው። ሁለት ደግሞ በግለሰቦች ላይ ውሳኔውን ከመጣል የ construction sector ላይ ያሉ ሰዎች በቀላሉ የአንድን ህንፃ value ለማውጣት የሚጠቀሙባቸው ፎርሙላዎች አሉ። Then formula based የሆነ ነገር መቀመጥ አለበት። ስለዚህ ሰዎች በቀላሉ ባለሙያ ጋር ሳይሄዱ የቤታቸውን ዋጋ ይህን ያህል ነው የሚለውን መስራት እንዲችሉ then ያንን formula every 5 year adjust ማድረግ ይቻላል። እንደዛ ካልሆነ በስተቀር በግለሰቦች ላይ ከተንጠለጠለ ግለሰቦች ህጉን ተጠቅመው ላላስፈላጊ ለ1,000 ብርም ለማግኘት 2,000 ብርም ለማግኘት ህብረተሰቡ ላይ ጫና ሊፈጥሩ ይችላሉ።
እንደሱ አይነት ስጋቶች ናቸው እንግዲህ በብዛት ያው የተለመደም ስለሆነ ነው። በኮሪደር ልማቱ ላይ የነበረውን የግምት ሁኔታ ታውቃለህ፣ ምን አይነት አሰራር ሲደረግ እንደነበር በመንገድ
ለምሳሌ በዚህ በቀላሉ ማስረዳት የምንችላቸው አሉ። ለምሳሌ ከተማ አስተዳደሮች ጋር ብዙዎቹ ጋር እየዞርን ከተሞች እናያለን እና ስናይ ህብረተሰቡ የሚያነሳቸው አንዳንድ ነገሮች አሉ። ለምሳሌ ግምት በደብዳቤ የሚሰጥበት ሁኔታ አለ። ግምት በደብዳቤ ይሰጣል። ከዛ ግምቱ በደብዳቤ ይሄን ያህል ቤት value ይሄን ያህል ነው ተብሎ ግምቱ ከመከፈሉ በፊት ቤቱ ይፈርሳል። Then ሰዎች ወረቀት ይዘው ይዞራሉ። የመንግስት ወዳጆችና የመንግስት አቅራቢያ ላይ የሚሰሩ ደላሎች፣ የመንግስት ቢሮ ውስጥ የሚሰሩ ባለሙያዎች ደግሞ ህብረተሰቡን እየቀረቡት ቅድሚያ ለአንተ የግምት ቶሎ እንዲከፈል ከፈለክ ለእኛ ከግምቱ ላይ ይሄን ያህል percent ትሰጠናለህ ወይ፣ እኛ ቶሎ እንዲከፈል እናደርጋለን ይባላል። Then ህዝቡ ወረቀቱን ይዤ ከምዞር፣ በቆይታ ብዛት ከሚጠፋብኝ፣ በሆነ ምክንያት መከልከልም ሊመጣ ቢችል ላላገኝ ከምችል ዛሬ ለእነሱ የሚፈልጉትን 30% ከፍዬ የተቀረችዋን ቢሰጡኝ ብሎ ይወስዳል። ስለዚህ እንደዚህ አይነት ቀዳዶችን ለመዝጋት ሲባል ከግምት ጋር ተያይዞ ካላስፈላጊ ነገሮች ጋር ተያይዞ የራሱ የሆነ ፎርሙላ ከክልል መንግስታትም ቢሆን ወደ ከተማ አስተዳደሮች ወርዶ በዛ ፎርሙላና በዛ ፎርሙላ ብቻ ሰዎች በቤታቸው መስራት የሚችሉበት፣ አይደለም ባለሙያ ጋር ሄደው ማለት ነው።
መልካም፣ እንግዲህ ህጉ መሬት ወርዶ ከህጋዊ ሽፋን ካለው ወይም ደግሞ ህጋዊ ከለላ ካለው ሌብነትና ሙስና የጸዳ አሰራር ነው ለማለት አሁን ላይ ምንም እኛም ይሄ ነው ብለን የምናስቀምጠው ነገር የለም። ነገር ግን የሀገራችን ውስጥ የተለመዱ እንደዚህ አይነት አሰራሮች ስላሉ ሰው ደምድሞም ይሄኔ ቁጭ ብሎ በዚህ መንገድ ሄዳለሁ የሚልም ሊኖር ስለሚችል በኋላ መሬት ወርዶ የምናየው ነው የሚሆነው። ሌላ የምንጨምረው ሀሳብ ከሌለ እናጠቃለን።
ሌላ maybe ከከተማ አስተዳደሮች ከፌዴራል መንግስቱ አዋጁን ሲያወጣ ወደ ከተማ ወደ ክልሎች range ኡን እንዲያስቀምጡ፣ ምክንያቱም range ነው የተቀመጠው ከ0.1% እስከ 1% ድረስ ተብሎ range ተቀምጦለታል። ምን ያህል በየአመቱ መጨመር እንደሚችሉ limit ተደርጓል። Maximum እስከዚህ ድረስ መጨመር ትችላላችሁ every year ማለት ለምሳሌ በዚህ ዓመት 0.1% ግብር የከፈለ ሰው በሚቀጥለው ዓመት maximum ሊከፍለው የሚችለው 0.5% ተጨምሮበት ነው። ስለዚህ 0.6% ነው የሚከፍለው ማለት ነው maximum። ከዛ በታች ነው እንጂ ከዛ በላይ መጨመር አይቻልም። ከ0.5% በላይ በየአመቱ መጨመር አትችይም። Maximum ደግሞ ጨምረሽ at the end of the 5 year maximum ልታስከፍዪው የምትችይው ያንን ሰው 1% ነው። ስለዚህ ከገደበ በኋላ የተለያዩ ውሳኔዎችን ወደ ክልል ልኮታል። ለክልል መንግስታት ስልጣን ሰጥቷል። እና ብዙ ሰዎች ምክር ቤቱም ላይ ሲያነሱ የነበረው እጅግ ያስደነገጠኝም እውነቱን ለመናገር ያሳፈረኝም ነገር ለምንድን ነው ወደ ክልል ይሄንን የምንልከው? ህዝቡን ሊጎዱት ይችላሉ ምናምን የሚሉ መከራከሪያዎች ቀርበዋል። ግን በክልል ምክር ቤቶችና በህዝብ ተወካዮች፣ በፌዴራሉ የህዝብ ተወካዮች ምክር ቤት መካከል ያለው ልዩነት እነዛ ክልል ምክር ቤት ላይ መሆናቸውና እነዚህ ፌዴራል መንግስት ወይም ደግሞ የሀገር አቀፍ ፓርላማው ላይ መቀመጣቸው ነው ልዩነቱ እንጂ ሁለቱም ቀጥተኛ የህዝብ ተወካዮች ናቸው። ስለዚህ specifically የፌዴራል መንግስቱ የማይጎዳበት የክልል መንግስቱ ደግሞ ህዝቡን የሚጎዳበት ምንም አይነት ምክንያት የለውም። አንደኛው መታወቅ ያለበት ይሄ ነው። ስለዚህ የክልል መንግስታት በህገ መንግስቱም የተሰጣቸው ኃላፊነት አለ። በህገ መንግስቱ ውስጥ ተጠቅሶ የተቀመጡና ወይም ደግሞ ያልተጠቀሱ ነገሮች ደግሞ በጋራ እንደሚያስተዳድሩ ነው። ከታክስ ጋር ተያይዞ በህገ መንግስቱ ውስጥ ያልተካተቱ፣ በአዋጅ ውስጥ ያልተካተቱ ነገሮችን የፌዴራል መንግስቱ ከክልል መንግስታት ጋር በጋራ ያስተዳድራል ነው የሚለው ህገ መንግስታችን። ስለዚህ የክልል መንግስታት ህዝቡን በተለየ መንገድ ይጎዳሉ ተብሎ ማሰብም ስህተት ነው። ለዛውም አሳፋሪ በሚባል ደረጃ ስህተት ነው። ምክንያቱም አንድ የህዝብ ተወካይ ነው እዛም ጨፌው፣ ለምሳሌ ኦሮሚያ ላይ ብትሄጂ ጨፌው ላይ ያለው የህዝብ ተወካይ እዚህ ህዝብ ተወካዮች ምክር ቤት ካለው የህዝብ ተወካይ እምብዛም የተለየ role የለውም።
ምናልባት መሬት ላይ ወርዶ የምናያቸው አንዳንድ ግፎች አሉ። እኛ ልንደብቅ የማንችላቸው አሰራሮች።
ልንደብቅ የማንችላቸው ሳይሆን እዚህ ፓርላማ ውስጥ ያሉ ሰዎች ወርዶ ክልል ላይ ስራ አይሰሩም። ታችም ጨፌው ላይ ያሉ ህጎች ናቸው ክልሉ ላይ ወርዶ ህብረተሰቡን የሚያገለግለው። ስለዚህ በስራ ውስጥ ብዙ በምትንቀሳቀሽባቸው ነገሮች ያው under microscope የመውደቅ እድልሽ እንትን አለ። ስለዚህ ዋናው ነገር እዚህ ፓርላማ ላይ ቁጭ ስላልሽ፣ እዛ ታች ምክር ቤት ላይ ቁጭ ስላለ፣ not even የክልል ምክር ቤቶች፣ የከተማ አስተዳደር ምክር ቤቶች፣ የዞን ምክር ቤቶች ምናምን በምንላቸው ደረጃዎች እንኳን irresponsibility ን to this extent እንትን ማድረግ አያስፈልግም። If ታች ያሉት፣ ክልል ላይ ያሉት ምክር ቤቶች irresponsible ናቸው ከተባለ equally እዚህም ህዝብ ተወካዮች ምክር ቤት ውስጥ ያሉ ሰዎች irresponsible ናቸው። ስለዚህ ዋናው መሰረታዊ ነገር ለክልሎች የተሰጠው ኃላፊነት አለ፣ በህገ መንግስት የተሰጣቸው ኃላፊነት፣ በዚህ አዋጅም ለክልሎች የተሰጠ ኃላፊነት አለ። ይህንን ለክልሎች የተሰጠውን ኃላፊነት በተለያየ መንገድ ህብረተሰቡን ተጠቃሚ በሚያደርግ ደረጃ ወደ መሬት ማውረድ ያስፈልጋል። እዚህ ሀገር ላይ ስለ ታክስ ስናወራ ብዙ ነገሮች እናያለን። ሰዎች ብዙ ስራ እድል እንዲፈጥሩ መበረታታት ሲኖርባቸው፣ ብዙ እንዲያመርቱ፣ ብዙ ኤክስፖርት እንዲያደርጉ፣ ብዙ import substitute እንዲያደርጉ እንፈልጋለን። ስለዚህ ይሄንን ለምን negatively relate አናደርገውም? ለምሳሌ the more የስራ እድል በፈጠርሽ ቁጥር፣ more ምርታማ በሆንሽ ቁጥር ግብርሽ ይቀንሳል ብትዩ ሰው ተረባርቦ ብዙ የስራ እድል ይፈጥራል። ብዙ የስራ እድል ይፈጥራል፣ ብዙ ምርት ያመርታል፣ ብዙ ኤክስፖርት ያደርጋል፣ ብዙ import ያደርጋል። ምክንያቱም ብዙ import በማድረግ ውስጥ፣ ብዙ ኤክስፖርት በማድረግ ውስጥ፣ ብዙ የስራ እድል በመፍጠር ውስጥ የሚከፍለው ግብር ይቀንስልሃል ስላልሽው ሰው focus የሚያደርገው ብዙ በማምረት ላይ ይሆናል፣ ብዙ የስራ እድል በመፍጠር ላይ ይሆናል። አንቺ እዚህ ጋር ለሱ የቀንሽለትን ግብር ደግሞ ብዙ የስራ እድል በመፍጠሩ የስራ ገቢ ግብር ላይ ታገኘዋለሽ ማለት ነው። ስለዚህ እንደዚህ አይነት እድሎችን መጠቀም ያስፈልጋል። ለምሳሌ ደሞዝተኛው አዎ ከፍተኛ የሆነ የግብር ጫና ውስጥ ነው ያለው። ለምሳሌ ከ10 ሺህ ብር በላይ ሲሆን 35% በምክር ቤቱም ላይ ሲነሳ እንደነበረው ማለት ነው። 35 percent ኡን ለመንግስት አስረክቦ 65 percent ኡን ደግሞ ይዞ ደግሞ ገበያ ሲወጣ ደግሞ 15% የሚባል ቫት ይከፍላል። ከዛ ደግሞ ሲወጣ ደግሞ የአከራይ ተከራይ ግብር ይከፍላል። ከዛ ደግሞ ሲወጣ ደግሞ የተለያየ እንደዚህ አይነት ተደራራቢ ግብሮችን ይጋለጣል። ስለዚህ ለዛም የህብረተሰብ ክፍል ደግሞ እዚህ ሀገር ላይ በበቂ ሁኔታ ግብር መሰብሰብ ያልተቻለበት ምክንያት ህብረተሰቡ ደረሰኝ መቀበል አይችልም። ስለዚህ empower አድርጊው ደሞዝተኛውን። Okay፣ የ tax burden አለብህ፣ 35% ከደሞዝ ላይ የሚቆረጥበት ሁኔታ አለ። ወይም ደግሞ ከፍተኛ የደሞዝ የ payroll tax ከፍተኛ ጫና ውስጥ ነው ያለኸው። ለምትገዛቸው ግዢዎች ደረሰኝ በተቀበልክ ቁጥር tax refund claim ማድረግ ትችላለህ። ወይ ደግሞ more በምትገዢውን ግዢ በደረሰኝ support ባደረግሽው ቁጥር ደረሰኙን ለመንግስት አቅርበሽ ኦዲት አስደርገሽ tax refund claim የማድረግ ወይም ደግሞ አመታዊ በየአመቱ adjust የማድረግ እንትንሽን ይሄ payroll tax ሽን adjust የማድረግ እንደዚህ አይነት systematic በሆነ approach ከተጠቀምን አንድ ሰዎች ደረሰኝ የመቀበል እድላቸውን ይጨምራሉ። ደረሰኝ በተቀበሉ ቁጥር ደግሞ መንግስት ታክስ የመሰብሰብ አቅሙ ይጨምርለታል። ምክንያቱም የተመዘገበ ሽያጭ ስለሚሆን፣ የተመዘገበ ሽያጭ ባለበት ሀገር ላይ ደግሞ ኮንትሮባንዱ negative ነው የሚሆነው፣ የመቀነስ እድል ይኖረዋል። ድርጅቶች more ማምረትን፣ more የስራ እድል መፍጠርን፣ more ምርት ኤክስፖርት ማድረግ ደግሞ ግብራቸው እንደሚቀንስላቸው ስለሚያስቡ ብዙ ማምረት፣ ብዙ መስራት፣ ብዙ የስራ እድል መፍጠር ላይ ትኩረት ያደርጋሉ። ስለዚህ ከፍተኛ የሆነ የስራ አጥ ችግር አለብን። ይህን መቅረፍ ይቻላል። ስለዚህ ይሄ ብዙ ጊዜ ከከሌ ሀገር ከከሌ ሀገር ምናምን ብለን የምናመጣቸው እንትኖች እዚሁ በተወሰነ ደረጃ adjust calibrate ማድረግ የሚፈልግ ይመስለኛል።
ጥሩ፣ ተፈጻሚነቱን በጋራ ነው የምናየው ነው የሚሆነው።
ተመልካቾቻችን፣ የዛሬው የብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።